የአፍሪካ ህብረት አስቸኳይ ተኩስ አቁም እንዲደረግ ጥሪ አቀረበ። የህብረቱ ሊቀመንበር ሁለቱም ወገኖች ከጠላትነት ስሜት ወጥተው ሰብአዊ መብት እንዲያከብሩና ሲቪሎችን እንዲጠብቁ ጥሪ አቅርቧል። የጠቅላይ ሚኒስትር ጽሕፈት ቤት በበኩሉ መንግሥት የማንንም ወገን የሰላም ጥሪ ውድቅ አላደረገም ብሏል። የሁሉንም ወገኖች ጥሪ በጥሞና እንደሚመለከት። ሆኖም አለ፣ ኢትዮጵያ ሉዓላዊ ሀገር እንደመሆኗ የሀገሪቱንና ሕዝቦቿን ጥቅም በተመለከተ ውሳኔ መስጠት ካለበት መንግስት ብቻ ነው ሲል አክሏል። በአዲስ አበባ በአንድ ሰው መኖሪያ ቤት ከ170 በላይ የነዋሪነት መታወቂያ ወጥቶ ተገኝቷል። በሌላ በኩል በአንድ ሰው ስም ከ50 በላይ የነዋሪነት መታወቂያ እንደወጣበትም የአዲስ አበባ ወሳኝ ኩነትና ምዝገባ ኤጀንሲ ገልጿል። ድርጊቱ የተፈጸመው ደግሞ የቤት ባለቤቶች የሥነ ምግባር ችግር ካለባቸው ጥቂት የኤጀንሲው ሰራተኞች ጋር በመመሳጠር ነው ተብሏል። አንዳንዶቹ ነዋሪዎች እንደውም ሕገወጡን መታወቂያ የገቢ ምንጭ አድርገውታል ነው የሚለው መስሪያ ቤቱ። በዚህም መታወቂያውን ከ2 እስከ 7 ሺህ ብር ድረስ በሕገወጥ መንገድ ሲያድሉ የነበሩ ግለሰቦች ተይዘዋል። በቀጣይም በዚህ ተግባር በተሰማሩ ሰራተኞችና ባለቤቶች ላይ እርምጃ እንደሚወሰድ ነው ያስታወቀው። በሌላ በኩል የሀገሪቱን ወቅታዊ ሁኔታ በመጠቀም በአዲስ አበባ ሕገወጥ የንግድ ጥሰት በፈጸሙ 159 የንግድ ተቋማት ላይ እርምጃ ተወስዷል። ተቋማቱ ያለ ሕጋዊ ደረሰኝና ንግድ ፈቃድ ሲነግዱ፣ የዋጋ ጭማሪ ሲያደርጉ፣ ሕገወጥ ምርት ሲያከማቹ የተገኙ ናቸው። የወቅቱን ሁኔታ በተመለከተ በከተማዋ የፍጆታ ምርት እጥረት እንዳይከሰትና የንግድ ሕግ ጥሰት እንዳይፈጸም የሚከታተል ግብረ ኃይል ሥራ መጀመሩን ተከትሎ ነው እንግዲህ ባካሄደው ቁጥጥር 159ኙ የንግድ ተቋማት የተለዩትና እርምጃ የተወሰደባቸው። ሕገወጥ ምርት ያከማቹና የደበቁ 19 መጋዘኖች ላይም ቅጣት መወሰኑንም እንዲሁ ገልጿል።